ራሱን ብዙ አታለላ ልቤ አንተን አምጪ ያለ ስንቱ እያለ መች ይፈልጋል ሌላ ይሸሻል አንዳለ ቦታ ከኔ ናለኝ ጎኔ ነፍሴን ደስ አላት እንዳትለቃት አዳኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤ ማለው እኔ አልሄድም ወደኋላ ወድጄዋለሁ አፍቅሬዋለሁ አልፈልግም ሰው ይቅርብኝ አንተ ብቻ ነህ። ያለ ፍቅር ካለ ፊቴ ያለ ምንስ ያምረኛል ይበቃኛል አልፏል በደስታ ቀኔ ሆነ።
እንግዲህ thank you.
እንደዚህ ማለት ነው። ኧረ ሁለት double፣ ይሄ double ነው cup።
Ja, aber du hörst ja nicht schön.
እንደዚህ ማለት ነው።
Ja, dann komm hier.
አንድ ሁለት። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዘንላችሁ የመጣ ነው
ትልቅ ይላል ማለት ነው። 100,000 subscribe
አገኘ ማለት ነው። እሱም
በእናንተ እንትን ነው።
በእናንተ ነው። ያው እኛ ሁለት ነን፣ እናንተ ደግሞ ከ100,000 ላይ ሁለት ሲቀንሱ ስንት ይሆናል?
900።
998 ይሆናሉ ማለት ነው። እና በጣም ነው የምናመሰግነው guys፣ በጣም ነው የምንወዳችሁ። በዚች ወር፣ በስንት ወር ነው?
በ9 ወር 100,000
8 ወር ነው፣ 9 ወር፣ yeah 9 ወር፣ okay።
ወደ 10 ወር ይጠጋ ነው።
ወደ 10 ወር።
በጣም እናመሰግናለን። በዚህ ጊዜ ውስጥ 100,000 subscribe ማግኘት በጣም ትልቅ ነገር ነው።
እና guys በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ። በጣም ስንጠብቅ ነበረ። የመጨረሻ ሰው 100,000 የሞላው ማን እንደሆነ ባናውቀውም ወይም ማን እንደሆነ ባናውቃትም ግን እግዚአብሔር ይስጥልን እላለሁ።
100,000 ትናንት ቪዲዮ ስንጠብቅ ነበር። ትዝ ካለሽ?
አዎ፣ ቪዲዮ ነው ማሳያችኋለሁ እንዴት እየሄደ እንደነበረ። በጣም እየጓጓን ነበረ የተከታተልነው ማለት ነው። እኔ ደግሞ screen record ስላደረኩት next አሳያችኋለሁ ማለት ነው።
እና ይሄን ይመስላል 100,000 sub 100,000 K ይላል ማለት ነው።
K ይላል ማለት ነው። እና thank you እናንተ ነው እናመሰግናለን።
እና ትናንት እንደዛ ኢንስታግራም ላይ post ነው ምን ሲሉ ነበረ? 100,000 ምንም ለእናንተ ምንም ማለት አይደለም እና 1 ሚሊዮን እንደምትገቡ ተስፋ እናደርጋለን ስትሉ ነበር። እኔም 1 ሚሊዮን ነው ያሰብኩት። ይሄ እንደውም 100,000 አሁን okay፣ ግን ቀጣይ ደግሞ በምንድን ነው የምንገናኘው? በ1 ሚሊዮን subscribe ማለት ነው።
Okay፣ በ1 ሚሊዮን።
ምን ነው? ለምን አይመጣም?
ይመጣል። ለምን አይመጣም?
ይመጣል።
ወዶ ነው በግዱ እየሮጠ ነው ይመጣል።
እና በጣም ደስ ብሎናል። ይሄ ሁሉ የእናንተ ድጋፍ ነው፣ የእናንተው ውጤት ነው። በጣም እናመሰግናለን ብለናል። ሳምሪ እንግዲህ ትናንት ዛሬ ጠዋት ነው እንጂ ዛሬ ጠዋት ነው 100,000 የሞላ።
ቃል የለኝም። ነው ዛሬ ጠዋት እንደተነሳ ዛሬ ጠዋት ነው።
ቀወጠችው።
አዎ፣ ዛሬ ጠዋት ነው ኢንስታግራም ላይ እንትን ያልኩት የ post ኩት። ስለዚህ ዛሬ ጠዋት ነው ማለት ነው።
ቪዲዮ እንዴት እንደነበር ታዩታላችሁ። እዛ ሲሄድ ቪዲዮ እንዴት እንደነበር ማለት ነው። Imagine.
መጀመሪያ ዩቲዩብ ስንጀምር ይሄን ያህል subscribe የለንም ነበር። በእርግጥ በጣም ትንሽ ነበርን።
ያው የዛን ሰዓት የነበረንን የምታውቁት ታውቁናላችሁ ማለት ነው።
ሁሉም ሰው ከመሬት ተነስቶ ነው የሚጀምረው። የዛ ሰዓት እኛ ትንሽ ነበር የነበረን እና ቀስ እያለ ነው፣ ቀስ 100 እንኳን ለማግኘት፣ 1000 ለማግኘት በዛ ሰዓት ከባድ ነው። አስቡት፣ ማንም ሰው 1000 ለማግኘት ከባድ ነው። የሆነ ነገር መስራት አለባችሁ። በአንዴ በአንዴ አትታወቂም። ለመታወቅ በጣም እንትን ማለት አለብሽ።
ይከብዳል። እና እኔ የመጀመሪያ አስተሳሰቤ እንደውም ትዝ ካለ ማለት ነው፣ ዩቲዩብ እንደከፈትን የመጀመሪያ አስተሳሰቤ በቃ subscribe መጀመሪያ እናግኝ ነበር፣ ምንም ሳልሰራ ማለት ነው። እሱ ደግሞ መጀመሪያ ቪዲዮ እንልቀቅና ምናምን ነገር ሰው ይመጣል ነበር የሚለው የነበረው ማለት ነው። እኔ ደግሞ no፣ ቪዲዮ ከመልቀቃችሁ በፊት subscribe ያስፈልገናል። ቪዲዮ ለቀን subscribe ከሌለን ምንድነው ጥቅሙ እያልኩ ነበር ማስበው ማለት ነው በእኔ አስተሳሰብ። እና ይመስለኛል የዛ ሰዓት ተሳስቻለሁ። ምክንያቱም ይመስለኛል በአሁኑ ሰዓትም ብዙዎቹ የሚያስቡት እንደዛ ነው። ልክ ዩቲዩብ እንደከፈት በብዛት ያው ቪዲዮን ብዙም ሳሰራ subscribe በጣም የሚጠብቁ ሰዎች እንዳሉ ስለማቅ ማለት ነው። ምክንያቱም ብዙ ሰው ዩቲዩብን share አድርግልኝ ወይ ደግሞ ዩቲዩብን እንደዚህ እናንተ ጋር share አድርጉልኝ ሲል ውስጥ ዩቲዩብ ውስጥ ገብተህ ስታይ ምንም የተሰራ ብዙም ቪዲዮ የለም። እና መጀመሪያ ቪዲዮ መስራት ያስፈልጋል። ከዛ ቪዲዮ ከሰራችሁ በኋላ
Share የምናደርገው ያው የምትሰሩትን ቪዲዮ አይተን እና ከዛ በኋላ ነው። እናንተ ያው active ከሆናችሁ ዩቲዩብ ላይ ሰውም subscribe ያደርጋችኋል።
ሰውም active ይሆናል ማለት ነው።
የዛን ሰዓት እኛም share ብናደርግ አሪፍ ነው። የሆነ ነገር ሰው የሚፈልገው የሆነ ነገር ነው መቼስ፣ የሆነ የሚታይ ነገር ሰው
እኔ ደግሞ በጣም ያመንኩበት ነገር ቢኖር ምንድን ነው ማለት በዩቲዩብ መጀመሪያ ዩቲዩብ ስንጀምር normal ሁላችንም share አድርጎ ወይ ደግሞ subscribe አድርጎ እንል ነበረ። ከተመቻችሁ subscribe አድርጎ፣ ካልተመቻችሁ ደግሞ አለማድረግ እንል ነበረ። ያ ማለት እንደዛ የምንልበት ምክንያት ምንድነው? ሰው subscribe አድርገኝ subscribe አድርገኝ ስላልከው አይደለም subscribe የሚያደርገው ማንኛውም ሰው ማለት ነው። ወይም ደግሞ ካልተመቸው እራሱ አይቶ ከተመቸው subscribe ያደርጋል፣ ካልተመቸው ደግሞ subscribe አያደርግም። እኔ ማምንበት ማለት ነው እንጂ ማንኛውም ሰው ለእኔ ክሪስ ብራውን ራሱ የኔን ዩቲዩብ share ሊያደርግ ይችላል። ማንኛውም ሰው ገባ። ያ ሰው እኔ ካልተመቸሁት በቀር እኔ subscribe አያደርገኝም ብዬ ስለማምን ማለት ነው እንጂ እኔ ያንን ሰው ስለጠየኩት ወይም ስለለመንኩት አይደለም subscribe የሚያደርገኝ ብዬ ስለማስብ።
ሰው ስለተባለ Subscribe አያደርግሽም።
አያደርግም።
ራሱ ፈልጎ ነው።
ራሱ ፈልጎ ነው የሚያደርገው።
ያው
አይቶ የማያደርግ ብዙ ስላለ ማለት ነው። Even እንኳን ገባ አባባሌ?
እኛ እንደጀመረን ነበር subscribe አድርጎ እንደዚህ አድርጎ እንል ነበረ።
Yeah፣ እንደዚህ አድርጎ ግን እንደዛም በዛም ልኩም ግን ከተመቻችሁ subscribe አድርጉ፣ ካልተመቻችሁ like፣ ካልተመቻችሁ Dislike፣ ከተመቻችሁ like እያልን ነበር የምናደርገው እንጂ ግዴታ subscribe አድርጉ።
ከዚህ ለምሳሌ Dislike። ከዛ የሆነ ሰዓት ላይ አቆምን አቆምን ማለት ነው። የሆነ subscribe
የሆነ ሰዓት ላይ በቃ አቆምን። ምክንያቱም በጠየቅናቸው ቁጥር እኔ እንጃ አንዳንዶቹ የሚሰላቹ ሊኖሩ ይችላሉ። አንዳንዶቹ ደግሞ በቃ እንደገባኝ ከሰው አስተሳሰብ ሲፈልጉ እንጂ subscribe የሚያደርጉት ሳይፈልጉ ወይ ደግሞ እኛ ስላልናቸው አይደለም subscribe የሚያደርጉ ብለን ስላሰብን ያን ነገር አቆምን ማለት ነው።
እና ደግሞ እንዴት ጀመራችሁ አሁን የሚሉ አሉ።
እና ለብዙ ቀን subscribe አድርጉ።
ዩቲዩብ እንዴት እንደጀመረን ትናገሪ ትችያለሽ፣ እኔ እናገራለሁ። ዩቲዩብ የጀመርንበት ምክንያት
እሺ። ሲናገሩ
በዚህ አጋጣሚ በጣም የምንወዳቸው ዩቲዩበሮች አሜሪካ ያሉት አይስ ፋሚሊ የሚባሉ አሉ። ያንቺ ማን ናቸው? ሮያል ፋሚሊ።
የኔ ሮያል ፋሚሊ ናቸው።
የእሷ ሮያል ፋሚሊ፣ አይስ ፋሚሊ።
አንደኛ ደረጃ። እሱ አይስ ፋሚሊ ነው።
መጀመሪያ እነሱ ነበር የምናየው። ከዛ በኋላ ነው በእነሱ ተነሳስተን
እሱ እኔ እንጃ guys፣ እንደ አይስ ፋሚሊ ነው መሆኑ ይላል እንግዲህ።
በዚህ አጋጣሚ ደግሞ እነሱን እዚሁ ታያቸዋላችሁ። እነሱንም ገብታችሁ subscribe አድርጓቸው። እርግጠኛ ነኝ ብዙ የምታውቋቸው ልጆች አላችሁ። ግን እነሱ ስንት ሚሊዮን ያላቸው?
ብዙ የምታውቋቸው ይላል፣ እንዳለ ነው የሚያውቋቸው።
ኧረ ምን አሜሪካ እንኳን ስንት ሚሊዮን ህዝብ ነው የሚኖረው? 300 ሚሊዮን ነው አሜሪካ የሚኖረው። እነሱ ያላቸው 17 ሚሊዮን እና አሜሪካ ሙሉ ያውቃቸዋል። እነሱን እንኳን አያውቃቸውም። States ውስጥ እንኳን የማያውቃቸው አለ። ግን በጣም ብዙ subscribe አላቸው። እነሱ 16 ምናምን ሚሊዮን ያላቸው ታዩታላችሁ። እዚህ ታች እናስቀምጥላችኋለን። በጣም የምንወዳቸው ዩቱበሮች ናቸው። ልጅ አላቸው ምናምን።
እኔ ደግሞ ሮያል ፋሚሊ በጣም ነው የምወደው። ምክንያቱም ልጃቸው በጣም ነው የምወደው።
ፋሚሊ
ጩጬ ሁለት ልጆች አላቸው። ምርጥ ምርጥ ልጆች ናቸው። እነዛ ደግሞ ሁለት ሴት ልጆች አላቸው። እነዚህ ደግሞ ሁለት ወንድ ልጆች አላቸው። ስለዚህ እኔ የምወዳቸው ዩቲዩበሮች ሁለት ወንድ ልጆች አላቸው። ፋኒ የሚወዳቸው ደግሞ ሁለት ሴት ልጆች አላቸው ማለት ነው።
እሷ የምትወደው ወንድ ነው በጣም፣ እኔ ደግሞ ሁለቱም ወንድም ሴትም ሁለቱንም የምፈልገው። እሷ ግን መጀመሪያ ወንድ ወንድ ነው የምትለው። ስለዚህ የመረጠችውም ዩቱበሮች አጋጣሚ
ግን ሚስትየው አስቂኝ ስለሆነች ነው የምወዳት። አምሳሌ አይስ ፋሚሊ ጋር ስትሄድ ባልየው ነው አስቂኝ እና ይሄን ያህል እንደ ሮያል ፋሚሊ mood የላቸውም ለእኔ ማለት ነው። ገባ? የሚሰሩትን ይሰራሉ፣ እንትን ደስ ይለኛል። ግን እንደ ሮያል ፋሚሊ mood አላቸው፣ funny ናቸው፣ ያስቃሉ። በዛ ላይ ልጆቻቸው በጣም ነው የሚያምሩት፣ ወንዶች ናቸው። እኔ ደግሞ ወንድ ልጅ በጣም ነው የምወደው። እና ደግሞ ሚስትየው ደግሞ የመጨረሻ አስቂኝ ነው።
እና እናንተም በጣም ምርጥ እንትኖች ናቸው፣ ተከታተሏቸው። እነሱ በጣም ያው ብዙ subscribe አላቸው። እኛም ደግሞ እንደዛ መሆን አያቅተንም። ከሰራ ለምን ትስቃለች? አያቻት አንድ ሰው ከሰራ አያቅተንም።
አይ ከዚህ በኋላ አትስቁ። እውነት ለምን ታውቃላችሁ? መጀመሪያ ዩቲዩብ ስንከፍት ማለት ነው ፋኒ ታያለሽ። ስንት ነበር ያልከው?
መጀመሪያ ያልኳት ያው 1000 ካገኘን በኋላ 100,000 subscribe
በጣም እየሳቁ ያሳቀኝ ነበር፣ ያስቀኝ ነበር። በቃ 100,000 ሲል አንተ 100,000 እስቅ ነበር።
100,000 እንዴት ነው የሚሆነው?
ዛሬ በ9 ወር 100,000 ይገርማል።
እንዴት ነው?
ላይ
እና እኔ እላታለሁ፣ እኔ ያልኩት ደግሞ ሁሌ ይፈጸማል።
ኧረ በል 1 ሚሊዮን።
አሁን ቀጣይ ደግሞ 1 ሚሊዮን ብያለሁ።
አንተ ግን ድፍረት ቢያንስ 500 ሳትል 1 ሚሊዮን።
እቺ ቪዲዮ እቺ ቪዲዮ እንዳረሷት። አንዴ እኮ ከገባሽ በኋላ በአንዴ ዝም ብሎ ነው የሚሄደው፣ ሳታውቂው እየሄደ እየሄደ እየሄደ። አሁን የኛ ሀገር ችግሩ አብዛኛው አሁን ሚሊዮን ያለው subscribe አለ እኛ ሀገር ውስጥ? ያለው የለም ይመስለኛል። ያየሁትም ሆፕ ኢንተርቴንመንት ነው። ሆፕ ኢንተርቴንመንት እሱ entertainment ነው እንጂ YouTuber ኦች አይደሉም።
አዎ፣ እሱ ሊኖረው ይችላል።
እነሱ ለምሳሌ አሁን entertainment ናቸው። የዘፈን እንትን ነው እንጂ የሚለቁት YouTuber ኦች አይደሉም። ከ YouTuber ካገናኘሽ ሚሊዮን ያለው YouTuber አይቻልም በእኛ እንትን ውስጥ።
በዚህ አጋጣሚ
እና የሆፕ ኢንተርቴንመንት ነው ያየሁት። ከ normal በዩቱብ አንጻር ዩቱብ ተጠቃሚ ካላቸው ቻናል ውስጥ ብታይ 900 ምናምን fast 1 ሚሊዮን ነው። እና የኛ ደግሞ አብዛኞቹ አይጠቀሙም። ለምን እንደሆነ አላውቅም።
ምን?
ለምሳሌ አሁን ኢትዮጵያ ያሉት አብዛኛው ዩቱብ የሚጠቀም አታገኝም። በትንሽ ከኔትወርኩ ነው፣ ከሀገሩም ነው፣ ከሀገሩም ነው እንጂ እንደ እኛ ህዝብ ብዛት ቢሆን ዩቱብ ተጠቃሚ ብንሆን እንደ ውጭዎቹ የኢንተርኔት access ኡ በጣም አሪፍ እርግጠኛ ነኝ አብዛኛው ሰው ሚሊዮን ሚሊዮን ቤት ውስጥ ነበር subscribe የሚኖረው።
ከኔትወርኩ ይሆናል ፍቅር ሲፈልጉ ሲፈልጉ ኢንተርኔት እያበሩ እንዴት ይሆናል? አፍሪካ ውስጥ my God።
ግን እንዲሁም ሆኖ በሚሊዮን ይታያል እኮ ኢትዮጵያ አይተሽ ከሆነ ዘፈን ምናምን እንትን ላይ በሚሊዮን ነው የሚታየው።
ግን ደግሞ ከዛም በላይ መሄድ ይችላል ዘፈኖቹ በአጠቃላይ ምክንያቱም ኢንተርኔት access ኡ በጣም
ከተሰራ እና በዚህ አጋጣሚ መጀመር ለምትፈልጉም እኛም ከጎናችሁ አለን። Subscribe ከፈለጋችሁ ያው share እናደርግላችኋለን። እሱንም የምትሰሩ ከሆነ ዩቱብ በስርዓት ጀምራችሁ የምትሰሩ ከሆነ ማለት ነው። ለምሳሌ ዩቱብ ለመስራት ዝም ብለሽ ልትሰሪ አትችይም። እኛ መጀመሪያ ስንጀምር በስልክ ነው የጀመርነው።
ወይም ያው እኔ ልንገራችሁ እሱ
በስልክ ነው የጀመርነው።
እኔ ልንገራችሁ፣ አሁን እኔ ልንገራችሁ እሺ። So የመጀመሪያ ቪዲዮአችንን ለራሳችሁ ማየት ትችላላችሁ። Light ኡ በአጠቃላይ ለምሳሌ light ኡ ቢጫ light ነበር የመጀመሪያ ቪዲዮአችን፣ በጣም ትዝ ይለኛል። ያ ቢጫ light ደግሞ በጣም ትንሽ light ናት guys፣ አንድ ቀን አሳያችኋለሁ። በጣም ትንሽ light ናት፣ ግን አጠገባችን ስለምናደርገው ሁሉን ነገር ታበራለች ለእኔ ማለት ነው። እና ሲቀጥል በስልክ ነበረ የምንቀርጸው።
ያስቅ ነበር።
በስልክ ነበረ edit የማደርገው።
ሁሉ ነገር በስልክ።
ሁሉ ነገር በስልክ ነበረ። ከሆነ ሰዓት በኋላ so ቀስ እያለ ምንድን ነው የመጣው? ካሜራ።
መጀመሪያ ያው
ካሜራ ገዛን። በካሜራ መቅረጽ ተጀመረ። ከዛ ከካሜራ ወደ ስልክ፣ ያው በካሜራ የቀረጽነውን ቪዲዮ በስልኬ transfer እያደረኩ ደግሞ ስልኬ ላይ edit ማድረግ ጀመርኩ። እዛ ጋር ምን ችግር ተፈጠረ? በጣም ብዙ ደቂቃዎች ሆኑብኝና የስልኬ እንትን ማለት ነው memory ው እንትን አለ፣ full ሆነ ማለት ነው።
ያስቸግራል።
So ቀስ እያለን ደግሞ ምን አመጣን? ላፕቶፕ ገዛ ማለት ነው። ምክንያቱም memory ው የስልኬ ስለማይዝ ሄጄም ስጠይቅ ከካሜራ ያለው እንትንና GB እና የራሴ ስልክ ያለው GB አንድ ስላልሆነ ተብሎ ላፕቶፕ ምናምን ነገር ሲባል ያው sale ኦች አሉ አይደለ? እንትን ነገር ይሰጧል፣ information ነገር ሲሰጡ እሺ ብለን ላፕቶፕ አርግተን ገዛ።
ያው ዩቱብ ደግሞ ስትሰሩ በጣም active እንትን ካላችሁ፣ በጣም ሰው የሚያያችሁም ከሆነ ምናምን የምትሰሩ ከሆነ
ከዛ quality አሪፍ ከሆነ፣ ጥራቱ አሪፍ ከሆነ ደስ ይላል።
ያው በምታገኙትም ብር መግዛት ትችላላችሁ። ግዴታ ከኪሳችሁ እያወጣችሁ ብቻ ለመግዛት ያለባችሁ። ግን መጀመሪያ ስትጀምሩ ከራሳችሁ የተወሰነ ታወጡና መስዋዕትነት ከከፈላችሁ በኋላ ነው ከዛ ዩቱባችሁ ሲያድግ ነው ከዛ
የምታስመልሱት ያወጣ
ያወጣችሁትን ብር የምታስመልሱት ማለት ነው። ዩቱብ ግን እንዴት ነው ብር የሚከፍለው ምናምን እና ነበር። ዩቱብ እኔ ለእኔ ካልከፈለኝ ድረስ እኔ አላምንም ብዬ ነበር። ዩቱብ ያው እስካልከፈለኝ፣ እኔ እስካላየሁ፣ ባይኔ እስካላየሁ ድረስ አላምንም። እኔና አንቺ እንከራከር ነበር። ዩቱብ ይከፍላል አይከፍልም?
ተከራክረን ነበር እንዴ?
የሆነ ሰው ዩቱብ ይከፍላል እርግጠኛ
No፣ ፌስቡክ ነው እኔ እናንተ ተከራክረን ነው።
ፌስቡክ ሳይሆን መጀመሪያ ዩቱብ ገና ሳንጀምር።
ዩቲዩብ የታወቀ ነው። የማያውቅ እንዴ በዩቲዩብ?
በጣም የታወቀው አሁን ነው እንትን ማለት የጀመረው። ዩቱብም እኮ ድሮ እኮ አይከፍልም ነበር ዩቱብ።
እኔ እስከ ጀምሮ እስከማውቀው እንደሚከፈል ነው። ግን እንዴት እንዴት እና በየትኛው በኩል process እንደሚከፈል አላውቅም ነበር። ራሴ ነኝ research አድርጌ ሳየው ነገሮቹን ወደ ውስጥ ስትመለከቱ ነው የምታውቁት እንጂ ከውጭ ለመረዳት ትንሽ የሚከብድ ይመስለኛል። ምክንያቱም ብዙ process ስላለው ማለት ነው። በጣም ትዕግስት ይጠይቃል። በዛ ላይ
ግን ብዙ ያሳዩ ሰዎች አሉ። ለምሳሌ እነ አብሪሎ የሚባለው እሱም tutorial ሰርቶ አይቼዋለሁ ምናምን፣ አሪፍ ነው።
አሳይቷል።
እዛ ላይም ገብታችሁ ማየት ትችላላችሁ። አይታችሁታልም እርግጠኛ ነኝ። አዲስ ዩቱብ ለሚጀምሩ ሰዎች ያው ኢትዮጵያ መሆናችሁ መጠቀም እንዴት እንደምትችሉ ምናምን ሁሉን ነገር አሳይቷል። እዛ ላይ
ከዚህም ከፍታችሁ ባንክ፣ oh my God!
አፈንጂው።
እንዳላፈነዳው። ከዚህም ከፍታችሁ ዩቲዩብ ከዚህ ከውጭ ሀገር ከፍታችሁ፣ ማንኛውም ሀገር ከፍታችሁ ባንክ account ኣችሁን ግን የሀገር ቤት ማስገባት ትችላላችሁ፣ ወይም ደግሞ የምትፈልጉትን ሰው መስጠት ትችላላችሁ ማለት ነው።
እና እንግዲህ
እኔ ሁሌም እንደተንቀለቀልኩ ነው። የልደቴም ዕለትም አፈንድቻለሁ አንድ።
አሁንም ልደገም።
አሁን እንዳል ደግሞ እንደዚህ ልላቅ መሰለኝ።
ሳነሳ እንኳን
አዎ።
አይ ተይ ተይ።
ቆይ እንደዚህ ላቅ። እሺ።
ተይ።
ይቅር።
እሺ። እና እንደምታዩት 100,000 subscribe እንዴት ነው ያምራል?
እና 100 K subscribe yeah ትላለህ እዚህ ጋር ማለት ነው።
Screenshot አድርጉ።
እና ምን የረሳነው ነገር አለ ስለ ዩቲዩብ? ከመጀመሪያው እስከ መጨረሻ ተናግረናል። ያው እግዚአብሔር ይመስገን ለዚህ ደርሰናል። እንግዲህ የሚቀጥለው ደግሞ ድንግል ማርያም ታውቃለች፣ ወዴት እንደምንሄድ አይታወቅም።
እና
እና ለማንኛውም እኔ በጣም ነው ደስ ያለኝ፣ በጣም ነው የጮኩት 100,000 subscribe ሲገባ። ጩኸቴን አሁንም ልድገምላችሁ እንዴ? እንዴት
ነው ያለችው? እንዴት እንደጮኸች አስደነገጠችኝ። ካሜራ ለቆ ነበር ካሜራው ማለት ነው።
ደስ ይለኛል ታዲያ።
እና guys ኦች ሌላ ጥያቄ ካላቸው መጠየቅ ይችላሉ። ይሄ እንደዚህ እንድትሰሩልን እንፈልጋለን ካላችሁ በስርዓት ስለኛ ዩቱብ በስርዓት መክፈት ለሚፈልግ ሰው ምን ምን እንደሚያስፈልገው እነግራችኋለን። ንገሩን። ሁሌ ያው በኢንስታግራም ማግኘት ትችላላችሁ። በፌስቡክም በቴሌግራም group ከፍተናል። እዛ ላይም ገብታችሁ መቀላቀል ትችላላችሁ።
ቹ ቹ ቹ።
ቹቹ። ስለዚህ እንወዳችኋለን በጣም።
እና guys በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በጣም ከልብ ነው የምናመሰግነው። እንግዲህ ዛሬ እንግዲህ አስቡት፣ በዚሁ መልኩ ከቀጠለ አሁን ለምሳሌ ይሄ በ9 ወር የተገኘ subscribes ነው።
ያልተመለሰላችሁ ነገር ካለ ንገሩን።
እንግዲህ ሌላ 9 ወር ቢጨመር 200,000 እንገባለን ማለት ነው።
ከዚህ በኋላ ዝም ብሎ ነው የሚሄደው።
እርግጠኛ ነህ?
ከሰራሽ
ፋኒ ካለ አለ ነው እንግዲህ እናያለን።
ከሰራሽ ይሄዳል። ከዚህ በኋላ አንድ የ100,000 ካለፈ በኋላ ይሮጣል።
ብሏል። ሰምታችኋል።
እና ደግሞ ለተመልካቾቻችን
እንዴ አፈንዳዋ።
ላፈነዳው ነበረ።
እንዴት ነው? ቆይ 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 ቆይ፣ እኔ እንዳታፈነዳ።
አይ የኔ ፈነዳ እንዴ?
አልፈነዳም።
Okay።
እስኪ አንተ አፈንዳና እኔ አፈነዳ።
እንዴት እናፈነዳው? እንደዚህ ወይስ እንደዚህ?
አንተ አፈንዳና እኔ አፈነዳ። እንዴት እናፈንዳ? እንደሱ ላይ እናፈንዳ፣ እንደዚህ ላይ እናፈንዳ። እዚህ ላይ እሺ። እንደዚህ ነው፣ ወደዚህ ነው የማደርገው። እኔ እፈራለሁ። አይኔ ላይ እንዳታፈነዳው።
ያው screenshot አድርጉት። Screenshot አድርጋችሁ እንድትልኩልን ማለት ነው።
ወደዛ፣ ወደ እኔ አይደለም፣ ወደዛ።
እንደዚህ።
አዎ።
አንቺስ ወደ እኔ።
አንዴ ነው ዞር የማደርገው። እርግጠኛ ነህ?
አንዴ እንደዚህ።
እሺ፣ አንድ
አንድ
ሁለት፣ ቆይ ቆይ፣ አንድ ነይ፣ ከሶስት ጀምር። ሶስት ሁለት አንድ፣ ሶስት ሁለት አንድ። Oh my God! ወይኔ ጠረጋው ማን ነው የሚጠርገው?
ታጸጃታለሽ አሁን።
አንድ ሁለት ሶስት። እንደገና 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 በእናትህ እንደገና።
Screenshot አድርጉ።
እንትን አይታ የእናንተና ጊም check money እያለ ከስር እየወጣ። አንድ ሁለት ሶስት። Oh my God! ራሴ ላይ እንደተደረገ ነው የሚሰማኝ። እንግዲህ ጠረጋው ላይ እኔ የለሁበትም።
እና guys ኦች ይሄን ይመስላል። እኛ ኢትዮጵያ ለዘላለም ትኖር እያልን
ለዘላለም ትሳቅ እያልኩ እሰናበታችኋለሁ ማለት ነው።
በጣም በጣም እናመሰግናለን።
Thank you guys።
በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ቸር እንሰንብት።
በሚቀጥለው ቪዲዮ ደግሞ amazing የሆነ ቪዲዮ ነው
ጠብቁን። አሁን ሳምሪ አጠገብ ስላለች አልናገርም። በሚቀጥለው የሚገርም ቪዲዮ ጠብቁ። ዝም በይ ጠብቁ። Peace።
ምንድን ነው አልናገርም ያልከው?
አልናገርም፣ ለተመልካቾቹም አልናገርም፣ እናንቺም አልናገርም።
ለእኔስ? ለምን ነው የማትናገረው?
አሪፍ የሆነ ነገር አለ።
በሌላ ቪዲዮ እስከምንገናኝ ድረስ ሰላም ዋሉ፣ ሰላም ቆዩልን።